ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ነው። ነባር የሆናችሁ ደግሞ like፣ share እያደረጋችሁ አበረታቱኝ። ስለምታበረታቱኝ፣ like፣ share ስለምታደርግልኝ ከልብ አድርጌ አመሰግናለሁ። ዛሬ ደግሞ እንደተለመደው አዝናኝና አስተማሪ የሆነው አደይ ድራማ በክፍል 110 ይዤላችሁ መጥቻለሁ ማለት ነው ውዶችዬ። ባለፈው በክፍል 109 አቋርጠነው ነበር እና ለማስታወስ ያክል ሊሊ እንደታገተች፣ ሊሊ ባክስቷ ተንኮል በሰው አድርጋ እንዳሳገተቻት ነው ማለት ነው ያቋረጥ ነው። እና አክስቷ ለሊሊ አክስቷ የፍርድ ቤት ቆጠሮ ነበረባቸውና የእናትና አባቷ እናትና አባት ልብ ቤታቸው እንደወረሰች፣ ቤታቸው እሷ እየተቀመጠችው እንደሆነ፣ እንደውም በስሟ እንዳደረገችው እና ለልል ደግሞ የአባትና የእናቷ ንብረት የሚገባት ነገር አልሰጥም ብላት ክዳት ነበርና እንዲሁም የፍርድ ቤት ቆጠሮ ስለነበረባቸው እሷ እንደምታሸንፍ፣ እሷ እንደምትወስደው፣ ለእሷ እንደሚገባ፣ ለእሷ ስለሚፈርዱላት አውቃ አሳግታታለች ማለት ነው። እና እሷ ደግሞ እባክህ ልቀቀኝ ስትለው ልሊ እሱ ደግሞ አይሆንም በጭራሽ፣ መሞት ከፈለግሽ እሺ፣ ግን እኔ አንቺ ላይ አሁን ለአንቺ ለቅቄ አክስትሽ ለእኔ ብታሳግተኝሽ ማነው ኃላፊነት የሚወስደው ብሎ እያሰቃያት ነው ማለት ነው። እሷ ደግሞ እያለቀሰች ነው። ምን አይነት እድል ነው ያለኝ እኔ? ስንት መከራ ነው የሚደርስብኝ፣ ፈጣሪው ምን አድርጌ ነው እያለ ትጨናነቀት ነው እየተጨናነቀት። እንዲሁም ልልል ሲይዛት ማን አይታ ነበር? ቤዛ አይታው ነበር። እና ለቤዛ ደግሞ ይሄ ባቡሬ የሚባል ልልል ያገታች ሰውዬ መንገድ ላይ አግኝቷት አነቃት ማለት ነው። ምንድነው? ምን ሆነ ነው? ምንድነው የምትፈልገው ከኔ አለችው። ምንም አልፈልግም፣ ግን ይህች ባለፈው ሲይዛት አይተሻል አላየሽም አላት። አይቻለሁ እንጂ ለምንድን ነው የምታሳቀየኝ? እንዳየሁ እያየኝ አይደለ እንዴ አለችው። ለማን ተናግረሻል አላት። እኔ አልተናገርኩም፣ እውነት ተናገሪ፣ ለማን ተናግረሻል? ሳልጠፈጥፍሽ አላት ማለት ነው። ምንም አልተናገርኩም ከሆኑ ግን እሷ ልል ሰው እንደሌለ ሰው የላትም፣ ባልዋም ትቷት ሄዷል እና አይዞህ ጠበቃ አድርገህ ያዛት ልልህ ፈልጌ ነው አለችው። እሱ ደግሞ ለምንድን ነው እንደዚህ የሁሉ የምትነግረኝ አላት። ስለማልነግርልህ ነዋ፣ አጥብቀህ እንድትይዛት ነዋ አለችው ማለት ነው። ባይሆን እኔም አግዝሃለሁ፣ ለማንም አልነግርልህም፣ ግን ትንሽ ትከፍለኛለህ፣ ትንሽ ትሰጠኛለህ ለእኔም ብር አለችው ማለት ነው። እሺ ችግር የለውም እሰጥሻለሁ አላት። በዚህ ተስማሙ። የእሱ ቁጥር በቃ ቁጥር ስልክ ስጠኝ አለችው እና የእሱ ቁጥር ስልክ ተቀበለች ማለት ነው። ቤዛ በጣም መጥፎ ሰው ናት፣ ሁላችሁም እንደምታውቋት። እና ልል በመጥፋቷ ሁላቸው ነው የተጨነቁትና ይቺ ቅምጥል ደግሞ ቤዛ እንደሆነች እንደጠረጠረች ስላወቀች ወደ እነ ፍቅር ቤት ሄዳ በር አንኳኳች። በር ስታንኳኳ ማን ከፈታች? አሹ ከፈታች እና አሀ ቅምጥል ቅምጥልጥሏ አላት። ይቺ ቤዛ የምትባለው አለች አለችው። የለችም ወጥታለች። ምን ፈለግሽ አላት። አደይ ልል እኮ እስካሁን የለችም እኮ፣ እስካሁን እኮ አላገኘናትም እኮ፣ የእሷ መጥፋት እኮ የእሷ እጅ ያለበት አለው ሲላት በቃ እሺ ነይ እዚህ ላይ እንጠብቃታለን እንጂ የለችም አላት ማለት ነው። እና አደይም እንደዛ ተጨንቃለች። አደይም አንቃ የያዘቻት ለቤዛ አደይ ልሊ ማንም ካንቺና ከፍቅር ውጭ ማንም ይሄ የምተናኮልባት የለም። ስለዚህ የት እንደላካት የት እንዳደረግቻት ንገረኝ ብላ አነቀቻት። እንዴ ለምንድን ነው አንድ መጥቶ ለኔ አንድ መጥቶ ለኔ እኔ አንድ ሰው በጠፋ ቁጥር እኔ ነኝ እንዴ ተጠያቂ የምሆነው አለች። አዎ ስራሽ እኮ ነው የሚያስጠረጥርሽ፣ ስራሽ እኮ ነው እንደዚህ የሚያደርግሽ። ለእኔ አሳግተሽ፣ ለፍቅር አሳግተሽ፣ ለልዱ አሳግተሽ አንቺ ያላደረግሽው ነገር አለ እንዴ አለቻት። በቃ እኔ ምንም የማውቀው ነገር የለም አለች።
ከዛ እንደዚህ እያለቻት እያለ ግን ማን እያየ ነበር? ባቡሬ እያየ ነበር ማለት ነው። ልልል ያሳገታች ሰውዬ ተደብቆ እያየ ነበርና አሀ አንቺ ነሽ የልል ጠበቃ አንቺ ነሽ እንዴ አለ። አዎ እንደዛ ብላ ለቤዛ ስትለቃት ለዴቭም ነበረና ዴቭ በቃ ሂድ እኔ እዚህ ላይ እፈልጋታለሁ አንተም ሂድ ወደ ቤት አለችው። በቃ እሺ ብሎ ሸኝቷት ሲሄድ አንቺም ሰላም አላት። አንቺ ነሽ አደይ የምትባይው አላት። አዎ እየታወቅከኝ አለችው። አይ ስጠርሽ ሰምቼ ነው አላት። እና ምን ፈለክ? ዞር በል ልሄድበት፣ ዞር በል ዞር በልኝ ብላ ገፍትራው ሄደችና እሷ ስትሄድ ገፍትራው ከሄደች በኋላ ይቺ ርታ ደግሞ ለቤዛ ክሽና ቤት ነበረች እና አንቺ ልል ጠፍታ ምንም አትጨነቂም ማለት ነው፣ ልል የት እንዳለች አታውቂም ማለት ነው አለቻት። ምንም ማውቀው ነገር የለም፣ አንቺ ደግሞ ሂጂ፣ አንቺ ደግሞ ዝም ካላልሽ አንቺም የእሷ ተራ ይደርስሻል ስትላት፣ አሀ ያንቺ እጅ ያለበት ማለት ነው አለቻት። እኔ ምንም ማውቀው ነገር የለም፣ እኔ የማውቀው ነገር የለም። አንድ መጥቶ አንቺ ነሽ፣ አንድ መጥቶ አንቺ ነሽ እያላችሁ አትጨቅጭቁኝ አለች። ተበሳጨች ማለት ነው። እንዳላደረገች አምስላ ማለት ነው። ከዛ ዳይመንድ ደግሞ እየሮጠ እያለ ማን አገኘው? ለባቡሬ መንገድ ላይ ተገናኙና ሳየው ገፍትሮት አንተ ማነህ ብሎ አንቆ ያዘው። አንተን ልጠይቅ አንተ ማነህ ለራስህ አለው። ከአሁን በኋላ በዚህ ላይ እንድታልፍ አልፈልግም፣ በዚህ ላይ ስታልፍ እንዳላይህ አለው። የምን አባቱ ጀዝባ ነው ይሄ ደግሞ ምን አባት አገባህ አለው። እንደዛ እያሉ እየተጨቃጨቁ እያለ ኪንጎ መጥቶ ኪንጎ ገላገላቸው ማለት ነው። ገላገላቸው። ከዛ ልል ደግሞ እባክህ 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 ልለምንህ፣ እባክህ ከዚህ ቤት እንደወጣ አድርገኝ፣ እባክህ ልለምንህ አለችው ልሊ። እሱ ደግሞ ምግብ ይዞላት መጥቶ ምግብ ብይ አላት። ለምን ያደርግልኛል ምግብ ልሞት አይደል እንዴ? ለምን ያደርግልኛል ምግብ አላት። ምን ሆነሽ ነው የምትሞቺው አላት። ከዚህ በላይ ምን አይነት ሞት አለ? ስንት መከራ ስንት ያየሁበት እና እኔ እኮ ብቻዬ ስለሆንኩ ነው እንደዚህ የምሰቃየው አባትና እናት ስለሌለኝ ነው እንጂ እኮ ይሄ ሁሉ ፈተና የሚደርስብኝ እና ብኖርም ባልኖርም የኔ ትርጉም የለውም አለችው። ግን አላስዝንህም አለች። ብላ እንጂ አትበላም አለች። አንቺ እንድትበይ ብዬ እኮ ነው አላት። እና ካሳዘንኩ ለምን አትፈታኝም አትለቀኝም አለችው። አላንቺ ከለቀኩሽ እኮ አክስትሽ የፍርድ ቤቷ ይተጓጎላል። እሷ ደግሞ ለእኔ የምትሰጠኝ የነበረው ብር ይቀራል አላት። እኔ የምትፈልገው ብር እሰጥሃለሁ። ቤቱ የእናትና የአባቴ ነው፣ ለእኔ ነው የሚገባው። ስለዚህ ቤቱ ወደ እኔ ከገባ ለአንተም ብር እሰጥሃለሁ አለችው። አይ ምንም አልሰማሽም፣ በፊት አሳዝነሽኝ ነበር። ይሄ ሁሉ ታሪክሽ እንደዚህ ከእሷ ውል ሳልገባ በሰማው ኑሮ ነበር። አሁን ግን ምንም ከረፈደ ረፍዷል አላት። እንደዛ ብሎ ትቷት ሄደ ማለት ነው። ሮማኔ ደግሞ እየተጨነቀች ነው። እየተጨነቀች እያለ እኔ ትቻት ባልሄድ ኖሮ እኮ ሊላ ትጠፋም ነበር፣ ከዚህ ቤት አትሄድም ነበር፣ ወዴት እንደምትሄድም አያት ነበር ብላ ስትጨናነቅ ዳይመንድ ለምንድን ነው እንደዚህ የምትይው? ለራስ ጥፋተኛ አድርገሽ አትውቀሺ፣ ትገኛለች እኮ አይዞሽ ብሎ ሲያቅፋት መጣ አሹ መጣ ማለት ነው። አሹ መጥቶ ቀና ማለት ነው። አሹ ቀና። አንተ ደግሞ ምን ሆነህ ነው? ወንድ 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 አትመስልም? እንደ ወንድ ወንድ ሁን እንጂ ምን ሆነህ ነው አለው። አንተ ነህ ወንድ መሆን የምትነግረኝ እና ተለጥፋ ልትውል ነው እንዴ አላት። ነይማ ነይ አንድ የምነግርሽ ነገር አለ አላት ለሮማኔ። አንተ ሂድ እኔ የምነግራት ነገር አለ አለው። ዳይመንድ ሲሄድ ምንድን ነው የምትነግረኝ ንገረኛ አለችው። አይ እሱ እንድሄድ ፈልጌ ነው እንጂ አላት። ለምንድን ነው እንደዚህ የምታደርገው አለችው። እሷም እሱ ስለምወዳት ስለሚያፈቅራት ማንም ሰው እንዲቀርባት አይፈልግም ዳይመንድ። ዴቭ ደግሞ መጥቶ ለቤዛ ምን አዲስ ነገር አለሽ ስለ ሊሊ አላት። ምንም እኔ አዲስ ነገር የለኝም አለችው። ግን እርግጠኛ ነሽ ያንቺ እጅ የለበትም እሷ መጥፋት ያንቺ እጅ የለበትም ማለት? ምንም እኔ የኔ እጅ የለበትም፣ ምን አላውቅም የት እንዳለች አለችው። እንደዛ እያለች ያለ ፍቅር መጣች። ምን እየሰራች ነው? ምን እየሰራች ነው አለች። ዳዊት ብዙ የምጠይቃት ነገር ነበረውና ተናደ ወጣ። ተናደ ሲወጣ አንቺ ከአሁን በኋላ ከደብ ያለሽ ቅርርብ በልኩ አድርገው፣ እንደዛ አይነት ቅርብ እንድትቀራረብ አልፈልግም አለቻት። አንቺ ደግሞ በራሷ የማትተማመን እያለች ያለ ቤዛ ለባቡሬ ደውላ ለሌላ አገናኘኝ ያለችው፣ ለምንድነው ስልክ የማታነሳው? ለሌላ ላገናኝ ስራ አልፈልግም። ብር ለምን ብር አላሳለፍክልኝም እስካሁን ለምን ብር አላሳለፍክልኝም ላይ እየተናደደች ያለ ሩታ እያየቻት ነበር ተደብቃና መታ አንቃ ያዘቻት፣ አንቃ ያዘቻት ማለት ነው ውዶችዬ። በክፍል 111 ልሊ ከሱ ወጥታ ከጭንቀቷ ወጥታ እንዲደርሱላት ተስፋ እናደርጋለን ውዶችዬ። በክፍል 110 ይሄ ይመስል ነበር። በክፍል 111 እስከምንገናኝ like፣ share፣ subscribe ያደረጋችሁ ተቀላቀሉ። ወዳችኋለሁ። Bye bye።